በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት ናችሁ የእግዚአብሔር ቤተሰቦች? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በአባዬ ዩቲዩብ እኔ ተከስቻለሁ። ለምን ተከሰተች ልትሉ ትችላላችሁ። ግን ዛሬ የማቀርብላችሁ ገጠመኝ እኔ ነኝ፣ አባዬ የለም ማለት ነው። አባዬ ስላችሁ ደግሞ ብዙ ጊዜ መነኩሴዎች አባዬ ይባላሉ። ግን አባቴና አባዬ እያልኩላችሁ ያለሁትና በተቻለ መጠን አባቴ ለማለት ሞክራለሁ። ይህን ገጠመኝ ደግሞ ሳቀርብ አንደኛ ስለወደድኩት፣ ሁለተኛ ደግሞ የመድኃኔዓለምን ተአምር መናገር ስለምፈልግ፣ ሶስተኛ ደግሞ አባዬ ለምን ይሄ እንደዚህ አይነት ገጠመኞችን ለምን እንደማያቀርብ ስጠይቀው፣ ማለቴ ገጠመኞቹን ይሄን ገጠመኝ ለማቅረብ የእሱን አጀንዳ ስገልጥ ምናምን ብዙ ገጠመኞች አግኝቻለሁ። ከ3 ዓመት በፊት ምናምን የተመዘገቡ ማለት ነው። ግን ለምንድን ነው የማታቀርባቸው ብዬ ስጠይቀው አይ ሊመልስልኝ ፈቃደኛ አይደለም። ግን እኔ በራሴ ደርሼበታለሁ። ይህን ስላችሁ ሰላይ እንዳልመስላችሁ እና የደረስኩበት ምን መሰላችሁ? አባዬ እንዲያደረግኩ እንዲያደረግኩ ማለት ስለማይፈልግ ይመስለኛል እነዚህን ገጠመኞች አስቀራቸው እንጂ ከ3 ዓመት በፊት ምናምን የነበሩ ናቸው፣ ማቅረብ ይችል ነበር እና እንዲያደረግኩ ማለት ስለማይፈልግ ይመስለኛል። እኔ አባዬ ከፈቀደልኝ አንዳንዴ እንደዚህ እየመጣው አቀርብላችኋለሁ እነዚህን ገጠመኞች ማለት ነው። ወደ ገጠመኙ እንሂድ፣ አብራችን ቆዩ።
ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እንኳን ለብርሃነ ልደቱና ጥምቀቱ በሰላም በፍቅር አደረሳችሁ። ተርቢኖስ የመንፈሳዊ ጉዞ ማህበር በጥር 9 ጉዞ አዘጋጅቶላችኋል። ጥር 9 ሄዳችሁ ማለት ከተራን ጥምቀትንና ቃና ዘገሊላን እንዲሁም በ18 ስባር አጽሙ ለቅዱስ ጊዮርጊስ በዓሉ ስለሚከበር አራት በዓላትን አክብራችሁ ታቦቱ ከመንበሩ ተነስቶ ባርኳችሁ ጸበል ተጠምቃችሁ እንዲሁም እግዚአብሔር አይምሯችሁን ከፍቶላችሁ እጅግ በጣም ብዙ ነገር ተአምራትን አይታችሁ የምትመለሱት ለኔ ይህ እጅግ በጣም ትልቅ ነገር ነው ብላችሁ የምትወስኑበት በሕይወታችሁ አንድ ትልቅ ገጠመኝ አየሁ ብትሉ እዛ ቦታ ላይ ነው ሄዳችሁ የምታዩትና እስቲ ሁላችሁም ቁርጥ ውሳኔ ወስኑና ጥር 9 ሄዳችሁ በጥር 20 ነው የምትመለሱት። እጅግ በጣም ረጅም ጉዞ ነው። 11 ቀን ነው ማለት ይቻላል። ረጅም ቀን ነው እዛ ብትቆዩት። እግዚአብሔር ከእናንተ ጋር ይሁን። መልካም ጉዞ።
እንግዲህ ታሪኩ የሚጀምረው አንድ ኦርቶዶክስ ሴት አንድ ፕሮቴስታንትን ሴት ቡና ጠጪ ብላ ጠርታት ቡና እየጠጡ ነው። ከዛ አንድ ሰራተኛ በር ታንኳኳለች፣ የእሷን ቤት በር ማለት ነው። ከዛ ያ በር ተንኳኩቶ ስትከፍት ሰራተኛዋ ጸበል ቅመሱ የመድኃኔዓለምን ዝክር ብላ ትላለች። ከዛ ይችኛዋ ኦርቶዶክሷ ሴት አረ ያንቺን ትራፊማ እኔ አልፈልግም፣ ዘመዶቿን አብልታ ከጨረሰች በኋላ ነው እንዴ ትራፊዋን ኑ ብሉ የምትለን ምናምን ብላ ብዙ ነገር ትናገራለች። ከዛ ይችኛዋ ፕሮቴስታንቷ ሴት ደግሞ ይቅርታ እኔ ኦርቶዶክስ ባልሆንም ኦርቶዶክስን ግን እንደዚህ መናገር የለብሽም፣ የዝክር ትራፊ የለውም ብላ ትላታለች። ይችን ቃል ያዙ፣ በኋላ እንመለስባታለን። የዝክር ትራፊ የለውም የሚለው ማለት ነው። ከዛ እንዲህ ካልሽ በኋላ ይችኛዋ ይቺ ፕሮቴስታንቷ በቃ እኔ እበላለሁ የእሷን ፈንታ ወይም እሷ የምትበላውን እኔ ሄጄ እመገባለሁ ብላ ሄዳ ዝክሩን ትቀምሳለች ማለት ነው። ፕሮቴስታንቷ ሴት የመድኃኔዓለምን ዝክር በልታ ስትጨርስ ወደ ቤቷ ሄዳ ትተኛለች። ከዛ በህልሟ ምን ታያለች ፕሮቴስታንቷ ሴት? በህልሟ እዛ ዝክር የሚዘከርበት ቤት ውስጥ፣ የመድኃኔዓለም ዝክር የሚዘከርበት ቤት ውስጥ በጣም ብዙ ብዙ ሰው አለ፣ ብዙ ወከባ ባለበት የሆነ ሕፃን ልጅ፣ ትንሽ የሕፃን ልጅ ቀይ የሚያምር ድክ ድክ እያለ መጥቶ ፊት ለፊቷ ይቆምና እንደዚህ ይላታል፣ ቀፊኝ አይነት ነገር ማለት ነው፣ ቀና ብሎ። ከዛ እሷም የማን ልጅ ነህ እስቲ ና ምናምን ብላ እቅፍ ታደርገዋለች። ከዛ የማን ልጅ ነው ምናምን ብላ ሳትናገር ነው እንትን ያለችው። ይዛው ወደ ቤቷ ሄዳ አልጋ ላይ ታስተኛዋለች። ይሄንን አይታ ትነሳለች ማለት ነው።
ከዛ በነገራችን ላይ ባሏ ፕሮቴስታንት ነው። የዚች የፕሮቴስታንቷ ባል ማለት ነው። ፕሮቴስታንት ነው፣ ፓስተር ነው። ብዙ ጊዜ እጁን ጭንቅላቷ ላይ ጭኖ ብዙ ጸልዮአል። ጌታ ዘር ይሰጠናል ምናምን ብሎ ጸልዮአል። ግን ምንም ጠብ ያለ ነገር ወይም የተሳካላቸው ልጅ አላገኙም። ግን የእሱም እምቢ ሲለው ሌሎችም ሴቶች ምናምን church ላይ ጭኖ ምናምን ይጸልይላቸዋል። እና በዛ ምክንያት ምናምን የራሱን ትዳር ሳያስተካክል የራሱን ትዳር እንትን ሳይል ነው እንዴ ምናምን ብላ church መሄድ አቁማለች። እቺ ፕሮቴስታንቷ ማለት ነው። ከዛ ይህን ህልም አይታ አንድ ጊዜ፣ ይቅርታ እኔ ይሄንን ግን መናገር ልጅ ስለሆንኩ መናገር ይኑርብኝ አይኑርብኝ አላቅም፣ ግን ገጠመኙ ላይ መሳተፍ ስላለበት ብዬ ነው የምናገረው። እና አንድ ጊዜ ነው የተገናኛት እሷን፣ እሱም ዘር ለማቀበል ብቻ ነው የተገናኛት። ከዛ ይቺ ፕሮቴስታንቷ ሴት አረገዘች፣ ጸነሰች ማለት ነው። ከዛ ይህንን ህልም ፍቺ ለመፍታት ስትል ዩቱብ ላይ ወይም ቲክቶክ ላይ search ታደርጋለች። Search ብላ ህልም ፍቺ ብላ search ስታደርግ አባቴ እንትን የሚለውን የሚያቀርባቸው አላ live ላይ ምናምን እናንተ ህልም የምትነግሩት ምናምን፣ እሱ ተቆርጦ ይለቀቃል ቲክቶክ ላይ፣ ዩቲዩብ ላይ። እሱን ስታይ በዛው የአባዬን ትምህርት መምህር ተስፋዬና ኤፍታህ ላይ ያለውን ትምህርት እያዳመጠች እያዳመጠች ባሏ ሲመጣ የምትጸልይበትን ስዕል እያጠፈች እያስቀመጠች፣ ባሏ ሲወጣ ደግሞ እየዘረጋች እየጸለየች እየሰገደች ልጁ ይወለዳል ማለት ነው። ያ ልጅ ሲወለድ ክርስትና መነሻ ጊዜው ደረሰ እና ክርስትና ማስነሳት እፈልጋለሁ ብላ አስባ እኒህ መጀመሪያ መድኃኔዓለም ዝክር የበላችበት ቤት ያሉትን እናት አዘካሪዎቹ ማለት ነው፣ እሳቸውን ትጠራቸዋለች። እና ይሄ ልጅ ክርስትና እንዲነሳ እፈልጋለሁ ስትል በጣም ደንግጠው እንዴ ለምን እንዴት ሲሏት፣ ማዘር እኔ እኮ ፈርቼዎት ነው እንጂ የእርሱን ዝክር የመድኃኔዓለምን ዝክር ከበላ በኋላ ነው የጸነስኩት እንጂ ባሌ ብዙ ሞክሮ ነበር በ church ምናምን ብላ ትነግራቸዋለች ማለት ነው። ከዛ ይህንን ሲሰሙ እናትየው ደግሞ የኔ መድኃኔዓለም የኔ መድኃኔዓለም ነው ይህን ተአምር የሰራው ብለው ይላሉ። ከዛ መድኃኔዓለምዬ እዛው በቆሙበት ማለት ነው፣ መድኃኔዓለምዬ እሷን ልጅ እንደሰጣት እሷንም ደግሞ ወደ ቤት አምጣት ብለው ይመኛሉ ማለት ነው። ከዛ እሺ ታዲያ እንዴት እናደርግ ሲባል አይ እኔ ይሄንን ነገር እንዲያከናውንልኝ ወይም ደግሞ እንዲቆጣጠርልኝ የምፈልገው መምህር ተስፋዬን ነው እና መምህር ተስፋዬ ይጠራልኝ፣ ልጁ ክርስትና ሲነሳ ኃላፊነቱን እንዲወስድ የምፈልገው እሱን ነው አለች። ግን ክርስትና አባቱ ሌላ ቢሆንም ኃላፊነቱን የወሰደው አባቴ ነው ማለት ነው፣ አባዬ። ከዛ ያ ልጅ ክርስትና ተነሳ፣ አባዬም ተጠርቶ ክርስትና ተነስቶ ምናምን አለቀ። ከዛ ይሄ ልጅ ክርስትና እንደተነሳ አባትየው አያውቅም ነበር። ከዛ አንዲት ሾካካ ኦርቶዶክስ፣ እንደዚህ ስል ለቃሉ ይቅርታ፣ አባዬም ደግሞ ሲነግረኝ በደንብ ታሪኩን ሲነግረኝ ሲተርክልኝ እንደዚህ ስላለ ነው እና ማለት ግዴታ አለብኝ ብዬ ስለማስብ ነው። እቺ ሾካካ ኦርቶዶክስ ብለን እንያዛትና እቺ ሾካካ ኦርቶዶክስ ሄዳ ለዚች ፕሮቴስታንቷ ባል ልጅህ ክርስትና ተነስቷል ተጠምቋል ብላ ትነግረዋለች። ይህን ያለችበት ምክንያት ምንድን ነው ብለን ስናይ በገንዘብ ይረዳታል እና ወደ እዛ ወደ church ወደ እምነታቸው እንዲመጡ ራሱ ትንሽ ገፋፍቷታል፣ ይቺ ሾካካ ኦርቶዶክሷ ማለት ነው። እና ገንዘብ ምናምን ስለሚረዳት ነው እንትን ያለችው የነገረችው ሄዳ። ከዛ ይቺ ሾካካ ኦርቶዶክሷ ለአባዬ ምን ትለዋለች? ይህን ነገር ዩቲዩብ ላይ ብታወጣው፣ እንደዚህ ማድረጌን ዩቲዩብ ላይ ብታወጣው ወንድሜ ፖሊስ ነው ከሳሃለሁ አለችው። አባዬን ማለት አባቴን መምህር ተስፋዬን። እና እሱም ደግሞ ምን ይላታል? አይ እኔ ፎቶሽን አድርጌ በግልጽ ነው የማወጣው፣ እንደውም እኔ ያወጣዋለሁ አንቺም የምታረጊውን አድርጊ ይባባሉና ይለያያሉ ማለት ነው። ከዛ እቺ ሾካካ ኦርቶዶክስ ካሁን ካሁን ለቀቀው ካሁን ካሁን ለቀቀው እያለች ትምህርቱን ስታዳምጥ በጣም ተለወጠች በህይወቷ ምናምን።
ተለወጠች። ህይወቷ ላይ ችግር ነበረ፣ በዚህ ትምህርት አገኘች ማለት ነው። አያችሁ እግዚአብሔር በምን መንገድ እንደሚመጣ አናውቀውም። እና ይቺን ፕሮቴስታንቷን ሴት ዝክር በማብላት አዳናት፣ ወይም ልጅ እንድትጸንስ አደረጋት። ይችኛዋን ሾካካ ኦርቶዶክስን ደግሞ በዚህ ቪዲዮ ተለቀቀ አልተለቀቀ በሚለው ቪዲዮ ደግሞ ራሷን እንድታገኝ ራሷን እንድታድን አደረገበት። እና እግዚአብሔር በምን መንገድ በህይወታችን እንደሚመጣ ስለማናቅ ነቅተን ብዙ ነገሮች ሲመጡ ከየት ነው የመጣው ብለን ብናይ ጥሩ ነው ብዬ አስባለሁ። ከዛ ወደ ታሪኩ እንመለስና ያንን ትምህርት አዳምጣ ከጨረሰች በኋላ መምህር ደውላ ማለት ነው፣ መምህር መቼ ነው የምትለቀው? አረ ልቀቀው በእናትህ ምናምን አለችው። ከዛ አሀ አንቺ ማለት ባለፈው እንዳትለቀው ብለሽኝ የነበርሽው ልጅ ነሽ ሲላት፣ አዎ እኔ ነኝ፣ በጣም ልክ ልክ ነገርከኝ እኮ አለችው። እና ከዛ ይህንን እንዳለች ግን ወንድምየው ደግሞ ይሄ ፖሊስ ወንድሟ ማለት ነው አይሆንም ይሄ ቪዲዮ እንዳይለቀቅ ምናምን ብሎ እሱ ደግሞ እችኛዋን እንትን ስንል ሰይጣን አለ አያችሁ፣ እሱኛውን ላይ ደግሞ ችግር ፈጠረብን ማለት ነው። ከዛ ይሄኛው ፕሮቴስታንት ባል ተብዬው ሰማ። እንደሰማ ሄዶ ለሚስቱ ልጁን ክርስትና አስነስተሽዋል አላት። እሷም አዎ አለችው። ይህንን ስትለው ግን ለምን እንደዚህ ይሆናል፣ እንዴት እንደዚህ ታደርጊያለሽ ምናምን አላላትም። መፋታት እፈልጋለሁ፣ መለየት እፈልጋለሁ ብቻ ነው ያላት። ከዛ እሷም እርግጠኛ ነህ ካንተ ነው የመጣው እኔ አይደለሁም ያልኩት፣ አይ መለየት እፈልጋለሁ ብሎ ይላታል። ከዛ ሁለቱም ይለያያሉ ማለት ነው። ከዛ እሱ ግን ይሄን ያለበት ምክንያት ምንም ልጁ ክርስትና ስለተነሳ ባይደሰትም ወይም ደግሞ ባያዝንም ግን ደግሞ እዛ ላይ ያለው እዛ church ውስጥ የሚሰራው ገንዘብ የሚሰጣቸው ገንዘብ ስላለ ያንን ላለማጣት ነው እንጂ ልጁ ክርስትና ስለተነሳ በጣም አልተናደደም ይመስለኛል ማለት ነው። ከዛ እነዚህ ሁለቱ ይለያያሉ። ከዛ እሷንም ቤት ተከራይቶ ያስቀምጣታል ማለት ነው። ኦ በነገራችን ላይ የረሳሁት እንደዚህ ቤት ተከራይቶ ከማስቀመጡ በፊት 2 ወር እዚህ መድኃኒዓለም ዝክር የበላችበት ቤት ውስጥ ተቀምጣለች ማለት ነው። እዛ ተቀምጣ ነው የታረሰችው 2 ወር ማለት ነው። ይህ የሚያደረገችበት ምክንያት ልጅ የሰጠኝ መድኃኒዓለም እዚህ ቤት ውስጥ ነው፣ የእሱን ዝክር ተመግቤ፣ ስለዚህ እዚህ ቤት ውስጥ ነው መታረስ ፈልገው ብላ እዚህ እናትየው ቤት ውስጥ ማለት ነው እዛ 2 ወር ተቀምጣለች። ከዛ በኋላ ነው ባሏ ቤት ተከራይቶላት ያስቀመጣት ማለት ነው። እና ቤተክርስቲያን ስትሄድ መጥቶ ይወስዳታል። ቤተክርስቲያን አድርሷት እሱም ወደሚሄድበት ይሄዳል። ከዛ እሱም ከቤተክርስቲያን ደግሞ ተመልሳ ስትመጣም እሱ ከቤተክርስቲያን መልሶ ያመጣታል። ከዛ እሷ ንስሐ ገብታ ተቀበለች፣ ቅዱስ ቁርባኑን ተቀብላለች። ከዛ ያን ያደረገች አምጥቶ ቤተክርስቲያን አድርሷት ይመለሳል። ስትመለስም ደግሞ ይዟት ይመለሳል ማለት ነው። ግን ተለያይተዋል። ግን በሰላም ሁኔታ ነው፣ ይሄ ጭቅጭቅ በሌለበት ሁኔታ ነው የተለያዩት። እሱም ገንዘቡ ይዞት ይመስለኛል እንደኔ ማለት ነው። እና ቅዱስ ቁርባኑን ተቀብላለች። እና ይሄን ያደረገው እግዚአብሔር እንፋታም ያላት እንለያይ ያላትም ቅዱስ ቁርባኑን እንድቀበል ፈልጎ ነው። እግዚአብሔር አዘጋጅቶልኝ ነው ይሄን እድል የቅዱስ ቁርባኑን በደንብ እንዳጣጥመው ፈልጎ ነው ብላ አስባለች እሷ ማለት ነው። እና በነገራችን ላይ ቅድም መጀመሪያ ላይ ስንጀምር ለኦርቶዶክሷ የመለሰችላት ፕሮቴስታንቷ ማለት ነው የዝክር ትራፊ የለውም ያለችበትን ምክንያት ደግሞ እዚህ ጋር ልግለጽላችሁ። ይህን ያለችበት ምክንያት በመጀመሪያ ይቺ ፕሮቴስታንቷ ሴት የነበረችው መጀመሪያ ኦርቶዶክስ ነበረች። ግን ኦርቶዶክስ ብትሆንም ይሄ አክራሪ ወይም ደግሞ መንፈሳዊ ኦርቶዶክስ ባትሆንም እዚህ ጋር ብቻ ማህተቧን አንጠልጥላ ምትኖር ነበረች። በነገራችን ላይ መጀመሪያ ላይ ስናወራ የዝክር ትራፊ የለውም ብላ ነበረች ፕሮቴስታንት የነበረችው ሴት። እና ይሄንን ያለችበት ምክንያት ለምን እንደሆነ ላስረዳችሁ። ይሄን ያለችበት ምክንያት መጀመሪያም ይቺ ፕሮቴስታንቷ ሴት ኦርቶዶክስ ነበረች እና ግን ይሄ አክራሪ ኦርቶዶክስ ሳይሆን ወይም መንፈሳዊ ኦርቶዶክስ ሳትሆን normal የሚኖር ማህተቧን ብቻ አንጠልጥላ የምትኖር ብቻ ነበረች። እና የእነሱን የፕሮቴስታንቶቹን ዘፈን መዝሙር፣ ይቅርታ፣ መዝሙር ስታዳምጥ ቀስ በቀስ ከዛ ደግሞ ገንዘብም በገንዘብ ጉዳይ ምናምን ያለውን ነገር ባሏ ይወስዳታል ማለት ነው። ወደዛ እምነት ትሄዳለች። ጠንካራም ስላልነበረች በእምነቷ ማለት ነው። ግን መጀመሪያ ኦርቶዶክስ እያለች አያቷ ማለት ነው። አያቷ በነገራችን ላይ ዘመድ ዘመድ ሞቶባቸዋል። ልጆቻቸው እንዳለ አልቀዋል። የልጅ ልጆቻቸው አልቀዋል። እሷና የሆነ ዘመድ ልጅ አለ፣ እሱ ውጪ ነው ያለው አሁን። እና እሷና እሱ ልጅ ብቻ ነው የቀሩት እንጂ እንዳለ ዘመዶቻቸው አልቀዋል። እና እኒህ አባት አያቷ ማለት ነው በጣም ነው የሚያለቅሱት። በጣም ጸላይ ናቸው። ከአይናቸውን ባይጠፋም መዝሙረ ዳዊት በጣም ነው የሚጸልዩት። ያለ መዝሙረ ዳዊት ሌላ ጸሎት አያውቁም። እና ወደ ፕሮቴስታንት ስትሄድ በጣም ያለቅሱ ነበር። ልክ እንደ ሌሎቹ ኦርቶዶክስ ሆነው ልክ እንደ አለፉት እንደ ሞቱት ብትሞት ይሻለኛል እምነቷን ብትቀይር ብለው በጣም ያለቅሱ ነበር። እና እኒህ አባት የመድኃኔዓለም ዝክር ይዘክሩ ነበር። ግን የሚዘክሩት እሷ ለዝክር ሲሆን ብር አትሰጣቸውም። ብር ትሰጣቸዋለች፣ ግን ለዝክር ሲሆን ትከለክላቸዋለች፣ አትሰጣቸውም። እና ለማኝ አይደሉም፣ ግን በየቤቱ እየዞሩ መድኃኔዓለም መጥቷል፣ እየመጣ ነው ነው እንጂ እየመጣ ነው፣ አሁን ይገባል፣ እባካችሁ ሲሉ እዛው ሰፈር ውስጥ ያሉትም ሰዎች ስለሚያውቁ እሺ አባቴ ብለው 100 ብርም 1000 ብርም ይሰጣል። እና እየሰበሰቡ እየዞሩ መድኃኔዓለም መጥቷል ነው የሚሉት። መድኃኔዓለም እየመጣ ነው በሉ ሲሉ ሁሉም ስለሚያውቁ ይሰጧቸዋል ብር እና በዛ ነው የሚዘክሩት። ከዛ ያንን ዝክር አዘክረው ከጨረሱ በኋላ ነው እሳቸው ትራፊውን የሚበሉት፣ ማለት የተረፈውን ማለት ነው ከሰው የተረፉት። እና አባቴ ለምንድን ነው እንደዚህ የምትበላው ስትላቸው የዝክር ትራፊ የለውም ይሏት ነበር። እና ያንን ነገር ይዛ ነው እሷም የዝክር ትራፊ የለውም ብላ የተናገረችው ቅድም። እና እኔ አያት በጣም ነው የሚያሳዝኑ። እኔ አባዬ ሲነግረኝ በጣም ነው ያለቀስኩት እውነት ማርያምን። እና እንዴት የመድኃኔዓለምን ዝክር ለማዘከር ብለው ዞረው ብር ተቀብለው እሷ ስለማሰጣቸው ዞረው ተቀብለው ነው የሚዘክሩት። እና በጣም ይገርማል። ለእግዚአብሔር ማድረግ ከፈለግን ምንም ነገር አይከለክለንም። እና በዚህ ይሄን ተምሬያለሁ እኔ ማለት ነው። ከዛ እና በዚህ ምክንያት ነው ይሄን ያለችው ልላችሁ ፈልጌ ነው። ሌላው ደግሞ በነገራችን ላይ ሳረሰው ልንገራችሁ፣ ያ መድኃኔዓለም ዝክር ሲዘከርበት የነበረው እማማ የሚዘክሩበት ምክንያት ደግሞ ከመኪና አደጋ ተርፈው ነው። እኔ እናት ማለት ነው። ወደ ክፍለ ሀገር የሄዱ እንደዚህ አውቶቡሱ እንደዚህ ሆኖ እሳቸው ደግሞ ጋቢና ነው የተቀመጡት እና እንደዚህ ሆኖ እሳቸው የተቀመጡበት ግማሹ በቃ ግማሹ አውቶቡስ ገደል ፊት ለፊት ገደል ነው የሚታያቸው፣ ትልቅ ገደል። እና አውቶቡሱ የተቀመጠው እንደዚህ ሆኖ ይሄ የድልድይ ብረት ይዞት ነው ከኋላ ጎማውን እንጂ ወደ ታች ይገባ ነበር። እና መድኃኔዓለም ሁሉም እየጮኸ ነው እና እኒህ እናት ግን መድኃኔዓለም እመቤቴ መድኃኔዓለም ድረስልኝ፣ አንተ ከደረስክልኝ ካተረፍከኝ ዝክርህን አዘክራለሁ ብለው ይኸው ኃጢአቴን ልናዘዝ ብለው ሁሉም በሚጮህበት ሰዓት እሳቸውም ኃጢአታቸውን እንዲያርግ ያለው እንዲያርግ ያለው እንዲያርግ ያለው ብለው ተናዘዙ እዛው ማለት ነው። ማንም አልሰማቸውም፣ ግን ተናዘዙ። እና ከዛ አውቶቡሱ ወደኋላ ምንም ሳይሆን ንቅናቄ ሳይፈጥር ተጎትቶ ወጣ ማለት ነው። እና ያንን የተረፉበት ቀን ስለሆነ ነው ማዘከር የጀመሩት ማለት ነው። እቺ ሾካካው ኦርቶዶክስ ማለት ነው።
ወንድሟ እሷ ትምህርቱን ስታዳምጥ ስታዳምጥ አይደለ የተለወጠችው። ከዛ ወንድሟ ደግሞ ይሄንን ቪዲዮ አንቺ ምንድን ነው የምትዩ ይሄን ቪዲዮ እንዳይለቅ ምናምን የምትዩ ሲላት፣ አረ ተው እኔ እያዳመጥኩ ነው፣ ብዙ ተምሬበታለሁ፣ ራሴን አግኝቼበታለሁ ሲላት፣ አዎ አርፈሽ አዳምጪ፣ እኔ እኮ እንከን ላገኝበት ፈልጌ ስለ ፖለቲካ የሚያወራ ከሆነ የሰው ስም የሚጠቅስ ከሆነ ብዬ ወንጀል ካለበት ብዬ ብፈትሽ ብፈትሽ ምንም ነገር አላገኘሁበትም። ደግሞ ይሄን የመሰለ ትምህርት ነው እንዴ እንትን የምትዩ ሲላት፣ አረ እያዳመጥኩ ነው ብላ አለችው። አዎ አርፈሽ አዳምጪ፣ እንደዚህ እንደዛ ባሎችሽን የምደበድቢውን ነገር በዛውም ታቆም ይሆናል ምናምን ብሎ አላትና እግዚአብሔር የሚገባበት ነገር አይታወቅም ማለት ነው። ሌላው ደግሞ አባዬ ልጁ ክርስትና ከተነሳ በኋላ ምን ካለ በኋላ አያትየው የዛች የፕሮቴስታንቷ አያት ጋር ሄደ ሊነግራቸው ማለት ነው። እና ሲሄድ እሷንም ይዟት ነው የሄደው፣ ይቺን ፕሮቴስታንቷን ሴት ማለት ነው። ይዟት ሄዶ እሱ ግን ቀድሞ ካሳየቻቸው በኋላ አያትየው ጋር ሄደው አባቴ ጸሎቶች ተሰምቶሎታል ሲላቸው እንደዚህ ብሎ የትኛው መልአክ ነህ አሉት። ከዛ ተሳስቀው አይ እኔ የትኛው መልአክ አይደለሁም፣ ግን ያው እርስዎ ሲያለቅሱበት የነበረው ለዘመናት ሲያለቅሱበት የነበረው ከስንት ዓመት በፊት የሄደችው ከኦርቶዶክስ ወደ ፕሮቴስታንት የሄደችው ልጆት ተመልሳለች፣ ኦርቶዶክስ ሆናለች ደግማ ሲሏቸው ደንግጦ ተነሱና እንዴት እንዴት ይሆናል ይሄ አሉ። እንዴት በምን በምን እንደዚህ ልትመለስ ቻለች ሲል አይ ትምህርትም እያዳመጠች ምንም እያለች ብለው ያለውን ሁኔታ አባዬ ነገራቸው ማለት ነው። አባቴ ነገራቸው ያለውን ሁኔታ የተፈጠረውን ታሪክ በሙሉ ሲነግራቸው ወይ መድኃኒዓለም የኔ መድኃኒዓለም ይሄ ሁሉ አደረገ፣ ይገርማል። አይ ከዛ ልጅ ያችኛዋ ፕሮቴስታንቷ መጣች ማለት ነው። ሲመጣ ተላቀሱ፣ ብዙ ተላቅሰው ግንባሯን ስመዋት መዝሙረ ዳዊቷን ይዘው አየሽ እዚህ በተቀመጥኩበት ጎትቷ መጣሽ ብለው አሏትና ተላቅሰው ምን ብለው አያትየውም በጣም ደንግጠው ደስ ብሏቸው ደስ አላቸውና ተመለሱ ማለት ነው። ከዛ አያትየው ግን ዝክር ያዘክሩ ነበር ብያችሁ ነበር። እና ይሄን ዝክር ሲያዘክሩ የመድኃኔዓለምን ዝክር ሲያዘክሩ ሁሉንም እንትን ካሉ በኋላ ከሸኙ በኋላ ዝክር የሚያዘክሩትን የመጨረሻ ትራፊውን ሲበሉ ታያቸው ነበር። አያት ይችኛዋ ልጅየው ማለት ነው። አባዬ ለምንድን ነው የምትበላው? ይሄንን ሰው ሁሉ ከሄደ በኋላ ነው የምትበላው ሲል አይ የዝክር ትራፊ የለውም ያሉት በዚህ ምክንያት ነው። እና እኔም ደግሞ እናንተም ደግሞ ከዚህ ገጠመኝ የተማራችሁት ነገር ሊኖር ይችላል እና comment ላይ ጻፉ፣ አነበዋለሁ በደንብ። እኔ ግን ከዚህ የተማርኩት አንድ ሰው ዝክር በልቶ ቢሄድና ያንን ዝክር አስተርፎ ሌላኛው ሰው መጥቶ ያን ዝክር ቢበላ ትራፊ አይደለም የሚባለው ዝክር ነው በቃ እንጂ ትራፊ ነው አልበላም የሚለው ነገር አይመጣም ማለት ነው። እና የዝክር ትራፊ እንደሌለው አይቻለሁ። እና ይህን የተማርኩት እኔ በጣም አመሰግናለሁ ስላዳመጣችሁኝ። ከወደዳችሁ ደግሞ ሌላ ጊዜ እመጣለሁ። አመሰግናለሁ በጣም። Comment ላይ ጻፉልኝ አስተያየት፣ እንዲሁም የተማራችሁትን ነገር ጻፉልኝ፣ አነበዋለሁ። አመሰግናለሁ አብራችሁ ስለነበራችሁ። ቻው፣ ሰላም ሁኑ።
እግዚአብሔር የተቀደሰውን ክንዱን በሕዝብ ሁሉ ፊት ገልጧል። በምድር ዳርቻ የሚኖሩ ሁሉ የአምላካችንን መድኃኒት ያያሉ። ትንቢተ ኢሳይያስ ምዕራፍ 52 ቁጥር 10 ላይ። አማኑኤል ጌታ ተወለደ፣ በፈቃዱ ሊያድነን ወደደ፣ አብ ሊታረቅ ክንዱንም ሰደደ። በፈቃዱ ሊያድነን ወደደ፣ አብ ሊታረቅ ክንዱንም ሰደደ።
አማኑኤል ጌታ ተወለደ፣ የድንግል ማርያም ልጅ ተወለደ። በፈቃዱ ሊያድነን ወደደ፣ አብ ሊታረቅ ክንዱንም ሰደደ። በፈቃዱ ሊያድነን ወደደ፣ አብ ሊታረቅ ክንዱንም ሰደደ።
መድኃኒቱን ልኮልናል፣ እግዚአብሔር ጎብኝቶናል፣ ከራሱ ጋር አስታርቆናል፣ ብኩርናችን ተመልሷል። ኢየሱስ ነህ በማዳን፣ ክርስቶስ ነህ በመንገስ።
ኢየሱስ ነህ በማዳን፣ ክርስቶስ ነህ በመንገስ። አማኑኤል ጌታ ተወለደ፣ የድንግል ማርያም ልጅ ተወለደ። በፈቃዱ ሊያድነን ወደደ፣ አብ ሊታረቅ ክንዱንም ሰደደ። በፈቃዱ ሊያድነን ወደደ፣ አብ ሊታረቅ ክንዱንም ሰደደ።
ድንቅ መካር ኃያል አምላክ በነገር ፍጹም የሆንክ ሞትን ከኛ ገለ ያራክ ፍሪዳችን አንተ ታረድክ። ኢየሱስ ነህ በማዳን፣ ክርስቶስ ነህ በመንገስ።
ኢየሱስ ነህ በማዳን፣ ክርስቶስ ነህ በመንገስ። አማኑኤል ጌታ ተወለደ፣ የድንግል ማርያም ልጅ ተወለደ። በፈቃዱ ሊያድነን ወደደ፣ አብ ሊታረቅ ክንዱንም ሰደደ። በፈቃዱ ሊያድነን ወደደ፣ አብ ሊታረቅ ክንዱንም ሰደደ።
የሰላምም አለቃ ነህ፣ ሁሉን ላንተ ትስባለ። የዘላለም አባት ሆነ አማኑኤል ከኔ ጋር ነህ። ኢየሱስ ነህ በማዳን፣ ክርስቶስ ነህ በመንገስ።
ኢየሱስ ነህ በማዳን፣ ክርስቶስ ነህ በመንገስ። አማኑኤል ጌታ ተወለደ፣ የድንግል ማርያም ልጅ ተወለደ። በፈቃዱ ሊያድነን ወደደ፣ አብ ሊታረቅ ክንዱንም ሰደደ። በፈቃዱ ሊያድነን ወደደ፣ አብ ሊታረቅ ክንዱንም ሰደደ። አማኑኤል ጌታ ተወለደ፣ የድንግል ማርያም ልጅ ተወለደ። በፈቃዱ ሊያድነን ወደደ፣ አብ ሊታረቅ ክንዱንም ሰደደ። በፈቃዱ ሊያድነን ወደደ፣ አብ ሊታረቅ ክንዱንም ሰደደ።
ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደመወዙ በፊቱ ነው። ኢሳይያስ 40:10።